አለሁ። ትንሽ ወደኋላ ልመልሳችሁ። ከቅርብ ጊዜ ትዝታ ውስጥ ድምፃዊ ታምራት ደስታ ተሽከርካሪውን ይዞ ወደ ሕክምና ተቋም ሄደ። በእግሩ ገብቶ በቃሬዛ ተመለሰ። የትግርኛ ድምፃዊ ዳዊት ነጋም እንዲሁ በእግሩ ገባ፣ በቃሬዛ ተመለሰ። ከትላንት በስቲያ ደግሞ ማዲ። ያ ከያኒ እንዲህ አለ። ምን ተሰምቶት ይሆን? ከሜዳው ነው ወይ ከፈረሱ ለሞት ያበቃው ምንድን ነው እሱ? ቴዲ እባካችሁ የሚመለከታቸው አካላት ህመማቸው ጸንቶ ነው ወይስ የሕክምና ተቋሙ ድክመት? እነሱስ ታዋቂ ስለሆነ ፊት ለፊት ወጣን። ስንቱ ሰው ተጎድቶ ይሆን? ቤት ይፈትሸው። እባካችሁ ከፍተኛ ባለስልጣኖቻችን እዚህ ጉዳይ ላይ ትኩረት ስጡልን፣ የህዝብ ጥያቄ ነውና። አመሰግናለሁ። ከዚህ በመቀጠል ወደ መድረኩ መጋብዝላችሁ በተለይ በተለይ ደግሞ በዛሬው ዕለት እንዲህ የደመቀ ትልቅ ክብር ቦታ ተሰጥቶት እንዲህ አይነት ዝግጅት ማራኪ በሆነ ብሔራዊ አሸኛኘት እንዲደረግ ፈቅደዋልና እግዚአብሔር ያክብርልን። በሙያተኞች ስም ምስጋናችን ይድረሰው። እባክዎ የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤ ወደ መድረኩ መጥተው የሽኝት መልእክትዎን እንዲያስተላልፉልን በአክብሮት እጋብዛለሁ።
ክቡር አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡራን ሚኒስትሮች፣ ክቡራን የተወዳጁና ጀግናው አርቲስት ቤተሰቦች፣ ወዳጆቹ፣ አድናቂዎቹ፣ የሙያ ባልደረቦቹ፣ በዚህ በጀግና አርቲስት የአሸኛኘት ስነ ስርዓት ላይ የተገኛችሁትን ሁሉ፣ የማዲንጎን ሞት ስንሰማ እጅግ በጣም አዝነናል። ብዙ ሰዎች ጥቅል ንግግር ተናግረዋል። በዝርዝርም ደግሞ በቅርበት የሚያውቁትን አንስተዋል። እኔም በቅርበት የማውቀውን ባነሳ ደስ ይለኛል። ማዲንጎን የማውቀው ረዘም ላለ ጊዜ ነው። ወቅቱ የኦሮሚያ ልማት ማህበር ዋና ዳይሬክተር ነበርኩና ለልማት ማህበሩ አባላትን ለማፍራት ፈንድ ወይም ሀብት ለማሰባሰብ ወደ ዲያስፖራው ማህበረሰብ ሄደን ነበር። አብረውኝ ይዣቸው ከሄድኩት አርቲስቶች መካከል ማዲንጎ አንዱ ነው። በዛ በሄድንበት ዓላማ አፈጻጸም ማዲንጎ እጅግ ጨዋ፣ ዲሲፕሊን ያለው፣ ሙያውን የሚወድ፣ ለሁሉም ማህበረሰብ በሚሆን መልክ ሀሳቡን ጭምር ሲገልጽ በሙያው ደግሞ የሄድንበትን ዓላማ ሲያሳካ አይቼዋለሁ። ያኔ ነው ምን ያህል አስተዋይ ልጅ እንደነበረ ያየሁት። አሁን ደግሞ ሀገራችን የህልውና ዘመቻ ሲገጥማት ማዲንጎ ምንም የሰሰተው ነገር የለም። ተቀዳሚ ተሰላፊ ነበር። በግንባርም አይቼዋለሁኝ፣ በቴሌቪዥን ብቻ አይደለም። በእርግጥ ራሱን የሰጠ፣ ሀገሩን የሚወድ፣ ይህንን ደግሞ በተግባር ያስመሰከረ ጀግና ወጣት አርቲስት እንደሆነ አይቻለሁ። እንግዲህ ሁላችንም ከዚህ የምንረዳው ሞት የተፈጥሮ ሀቅ ነው፣ የማይቀር።
ሁላችንም እንደየጥሪያችን የምንሄድበት፣ ነገር ግን ምን ሰርተን ሞትን? ምንድን ነው ለትውልድ ጥለን የምናልፈው? እስከዚያስ ድረስ እንዴት ነው መኖር ያለብን የሚለውን ከማዲንጎ ሕይወት መማር የምንችል ይመስለኛል። ለዚች ምድር ብዙ ሳንስገበገብ፣ ብዙ ሳንገፋፋ፣ ይልቅስ የበለጠ ለትውልድ የሚተርፍና ለነገ የሚጠቀስ መልካም ተግባር ብናኖር ብዙዎች ያተርፉበታል። ለእኛም ሕይወታችን ብቻ ሳይሆን ስራችን ከመቃብር በላይ ሆኖ ስማችንን ያስጠራል። ማዲንጎ በስጋ ቢሞትም የማይሞት ስራዎችን ጥሎልን አልፏልና እጅግ አድርገን እናመሰግነዋለን። ወዳጅ ዘመዶቹ፣ ቤተሰቦቹ፣ የሙያ ባልደረቦቹ፣ ሁላችሁም የማዲንጎ አድናቂዎች ሁሉ እግዚአብሔር መጽናናትን ይስጥልን ይስጠን። ማዲንጎን ደግሞ እግዚአብሔር በአጸደ ገነት ያኑርልን። አመሰግናለሁ።
ክብርት ከንቲባችንን እጅግ አድርገን እናመሰግናለን። እንዲህ ለሙያተኞች ቅርብ የሆኑ አመራሮች ስላሉን በዚህ አጋጣሚ ልናከብራቸውና ልናመሰግናቸው ይገባናል። ከዚህ በመቀጠል በስተግራ አካባቢ ያላችሁ ቦታውን ትንሽ ለካሜራ ክፍት አድርጉልን። የአበባ ጉንጉን የማስቀመጥ ስነስርዓት እናከናውናለን። እሺ፣ ስነስርዓቱን ለማካሄድ የክብር ዘብና የክሌሮ መሳሪያ ተጫዋቾች ባካችሁ ወደዚህ ወደ ስነስርዓት ማከናወኛው ቦታ ትመጡልን ዘንድ በአክብሮት ጠይቃለሁ። ስነ ስርዓቱ ለማከናወን ዝግጅት እስኪጠናቀቅ ድረስ እስኪ ከመጨረሻው አልበሙ 2007 ዓመተ ምህረት ካወጣው ስወድላት ከተሰኘው ውስጥ ርዕሶቹን ላስታውሳችሁ። ዳኛ፣ ማርማር፣ ውሰጃት፣ ስወድላት፣ አንቺን በተለየ፣ ላላተርፍ፣ እኔስ ሀገሬ፣ አይሆንልኝም፣ ወሎ፣ አርሂቡ፣ እንዴት ሰራት፣ እባክሽ ታረቂኝ፣ አቅሜን፣ ማተቧ፣ ጎዳናው የሚሉትን 14 ሙዚቃዎች ለግሶናል በሙያው። በ1997 ዓመተ ምህረት ደግሞ ሞኙ ልቤ፣ የአፋሯ ቆንጆ፣ አይደረግም በሚለው አልበሙ ማለት ነው። የአፋሯ ቆንጆ፣ ሰው የለኝም፣ አይደረግም፣ ከተለያየን፣ ማህሌት፣ ማን እንደኔ፣ ለወሬ የማይመች፣ ትዝታ የሚሉትን ለግሶናል። እሺ፣ እዚህ አካባቢ ይበቃል። እዚህ አካባቢ ይበቃል። አሁን የአበባ ማስቀመጥ፣ የአበባ ጉንጉን ማስቀመጥ ስነ ስርዓት እናከናውናለን። ማዲ በሙያ ጓደኞቹ ተከቧል። ሁሌም በሙያ ጓደኞቹ እንደተከበበ ነው። አሁን ደግሞ አንድ ላይ ሆነው ይሸኙታል። በመጀመሪያ የአበባ ጉንጉን ዝግጁ አድርጉልኝ። አበባ ጉንጉኖቹን እባካችሁ። የመጀመሪያው የአበባ ጉንጉን የሚያስቀምጡልን በኢፌዴሪ የጠቅላይ ሚኒስትር ቢሮ በኢፌዴሪ የጠቅላይ ሚኒስትር ጽሕፈት ቤት ክቡር ዶክተር አብይ አህመድ እንዲህ ብለው ነበር የማዲንጎን ህልፈተ ሕይወት በሰሙ ጊዜ። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሐዘን ከባድ ነው። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረበት ጊዜ ህመሙን እየቻለ በግንባር ተገኝቶ ሰራዊቱን አጀግኗል። ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ። የጠቅላይ ሚኒስትር ቢሮ የጠቅላይ ሚኒስትር ጽሕፈት ቤትን ጉንጉን አበባ የሚያስቀምጡልን የጠቅላይ ሚኒስትር የማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዲያቆን ዳንኤል ክብረትን በአክብሮት እጋብዛለሁ። እናመሰግናለን። በመቀጠል የአበባ ጉንጉን የሚያስቀምጡልን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ናቸው።